በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንግዲህ ሰሙነ ትንሣኤ ነው። ለዚያ ነው የኢየሱስ ክርስቶስ የአምላካችንን ሞትን ድል አድርጎ በገዛ ስልጣኑ ኃይሉ መነሳቱን የመሰከር ነው። አሁን ወደ ትምህርታችን ነው የምንሄደው። በዚህች ዕለት ደግሞ የሚታሰቡ ብዙ ደጋግ ቅዱሳን አሉን። የቅዱስ ኢያቄምን፣ ቅድስት ሐናን፣ የኢትዮጵያዊው ጻድቅ ደግሞ የቅዱስ ያሬድን እንዲሁ ደግሞ በነገው ዕለት የቅዱስ አባታችን የአቡነ ተክለ ሃይማኖትንም ዓመታዊ በዓል ፍልሰተ አጽማቸውን እንዘከራለን፣ እናስባለን። ከእኒህ ሁሉ ደጋግ ረድኤት በረከት ይክፈለን፣ ያሳትፈን። አሜን። ትምህርታችን ቀደም ሲል በአብይ ጾም ጀምረ ነው የነበረ። በመሀል ደግሞ በአበይት በዓላት በሰሙነ ሕማማት በሰሙነ ትንሣኤ ምክንያት ገታ ያደረግነው ነው። አሁን በቀጥታ ለዛሬ ከዚያ እንነሳና የቀደመውን ከልሰን እንደ አዲስ አስታውሰን የምንጨምረውን ጨምረን ደግሞ ለቀጣይ ትምህርት እንዘጋጃለን ማለት ነው። የትምህርታችን ርዕስ ታስታውሱ እንደሆነ የእግዚአብሔር ሕግ ፍጹም ነው የሚል ነበር። በዚህ መዝሙረ ዳዊት መዝሙር 18 ላይ የተጻፈ ኃይለ ቃል ነው። ሕጉ ለእግዚአብሔር ፍጹም ወይመይጣ ለነፍስ፣ የእግዚአብሔር ሕግ ፍጹም ነው ነፍስንም ይመልሳል ይላል። ይህን መነሻ አድርገን የእግዚአብሔር ሕግ ስንል እንግዲህ በብሉይ በሐዲስ እግዚአብሔር ለሰው ልጆች መመሪያ ይሆን ዘንድ የሰጣቸው ሕግጋት አሉ። የኦሪቱን አስርቱ ትእዛዛት እንላለን። ስለዚህ ከኦሪት ዘጸአት ምዕራፍ 20 በመነሳት አስርቱ ትእዛዛትን ተመልክተናል። የዚያን የመጀመሪያውን ክፍል ማለት ነው። እንደውም አጠቃለን የዚህ ጋር ገታ አድርገን ወደፊት እንቀጥላለን ብለን ነበር። የመጀመሪያው ሕግ ከግብፅ አገር ከባርነት አገር ያወጣሁ እግዚአብሔር አምላክ እኔ ነኝ እና እኔን ብቻ አምልክ፣ ከኔ ሌላ ሌሎች ባዕዳን አማልክት አይሁኑልህ፣ አታምልካቸው፣ አትስገድላቸው። በላይ በሰማይም ያሉትን ቢሆን በምድርም በታች ያሉትን እና ከምድር በታች ደግሞ በባሕር ያሉትንም የማናቸውንም ነገር ምሳሌ ላንተ አታድርግ እና እኔን ብቻ አምልክ፣ እኔን ብቻ ውደድ፣ ለእኔ ብቻ ስገድ። ይሄ እግዚአብሔር ያዘዘው ትእዛዝ ነው እና ይህን ትእዛዝ በሁለት ከፍለው የሚያስቀምጡ ሊቃውንት መምህራን አሉ። ይሄ አንዱ ትእዛዝ በሁለት ሲከፈል አንዱ እኔን አምልክ የሚል ነው። ሁለተኛው ደግሞ ሌሎች ባዕዳኑን አታምልካቸው የሚለው ነው። እግዚአብሔርን ብቻ ማምለክ ራሱን የቻለ አንድ ትእዛዝ ነው። ሌሎችን ደግሞ አለማምለክ እንዳናመልክ መከልከላችን ደግሞ ሌላው ሕግ ነው ማለት ነው እና ስለዚህ እግዚአብሔር እንዲህ አድርጎ በጣም ግልጽ በሆነ መንገድ ትእዛዝ ለሰው ልጆች አዟል። በዚህ ውስጥ እንግዲህ እግዚአብሔርን ብቻ ማምለክ የሚያስገኘውን ጥቅም ከእግዚአብሔር ሌላ ከሱ ውጭ ያሉት አማልክት የሐሰት አማልክት እንደሆኑ ግን እግዚአብሔር ደግሞ ጸጋ ያሳደረባቸው በጸጋ አማልክት የሚባሉ ሌሎች መኖራቸውን በትምህርታችን የተመለከት ነው ማለት ነው እና እኒህን እግዚአብሔር አማልክት እስከ መባል ድረስ ጸጋ የሰጣቸውን ማክበር እንደሚገባ ግን እንደማናመልካቸው እና አማልክተ ሐሰት የሚባሉትን ደግሞ የውሸት አማልክት የሚባሉትን ደግሞ መጸየፍ፣ መቃወም፣ ከነዚህ መሸሽ እንጂ ለዚህ መንበርከክ የማይገባ እንደሆነ፣ ጣዖት ያመለኩ እነማን እንደሆኑና ምን እንደተጎዱ፣ ደግሞ እግዚአብሔርን በማምለክ የጸኑ ምን ዋጋ ምን ክብር እንዳገኙ፣ እኔና ቤቴ እግዚአብሔርን እናመልካለን ብሎ የመስፍነ እግዚአብሔር ኢያሱ የተናገረውን ጠቅሰን ምርጫችን እግዚአብሔርን ማድረግ እንዳለብንና ለእግዚአብሔር ለአምልኮተ እግዚአብሔር ቀንተው ጣዖት አምልኮን የተቃወሙ ደግሞ እነማን እንደሆኑ እነ ነቢዩ ኤልያስን እነ ጌዲዮንን እየጠቀስን ተመልክተን ነበር። ተመልከቱ እና እነዚህን ሁሉ አነሳስተናል። ከዚያ በኋላ ደግሞ እንደ ጣዖት የሚመለኩትን በመጨረሻው ክፍለ ጊዜ ትምህርታችን አንደኛ ሰዎች እግዚአብሔር የለም የሚሉ እንደሆኑ በዘመናችን ብዙዎች ለዚህ እንደተነሳሱ ደፍረው እግዚአብሔር የለም እስከ ማለት እንደደረሱ፣ አንዳንዶች ደግሞ በቀጥታ ለሰይጣን መንበርከክ እንደጀመሩና ለሰይጣን መቅደስ ሰርተው ደግሞ ማምለክ የጀመሩም እንዳሉ፣ ሰይጣንን የሚያመልኩ እንዳሉ፣ ሌሎች ደግሞ ራሳቸውን አማልክት እንዳደረጉ፣ አንዳንዶች ደግሞ ራሳቸውን እንደ አምላክ የሚቆጥሩትና የሚሳነንም የለም፣ ሰው ከፈለገ ካሰበ ከወደደ ሁሉም ማድረግ ይችላል፣ ሰው ራሱ አምላክ ነው፣ አምላክነት አለው የሚሉ በጣም ብዙ እንፈላሰፍ የሚሉ ብዙዎች እንዳሉ፣ ይህ ሁሉ ከንቱነትና ሰይጣን የወደቀበት ኃጢአት ነው። ራሱ ሰይጣን አምላክ መሆን ፈልጎ እሱ ብቻ ሳይሆን አዳምንም የጣለበት አምላክ ትሆናለህ ብሎ የጣለበት ኃጢአት ነው። ሰው አምላክ መሆን መሻቱ በጣም ጥፋት መሆኑን ተመልክተን ነበረ። ስለዚህ አምላክ የለም ማለት ወይም ሰይጣንን በቁሙ ማምለክ ወይም ደግሞ እኔ ራሴ አምላክ ነኝ ማለት፣ አያችሁ የጣዖት አይነቱ ብዛቱ። ከዛ በኋላ ልዩ ልዩ ባዕዳን አማልክትን ደግሞ ጣዖታትን የሚያመልኩ እንዳሉ ከእንጨትም ከብረትም ከድንጋይም አሰናድተው ጣዖት እና ዛሬ ጣዖት የሚመለክበት መንገድ ረቂቅ ነው እና በኢንተርኔትም ጣዖት ይመለካል ማለት ነው። ብዙ አይነት አምልኮ አለ እና ስለዚህ በማስታወቂያ እየተሰራለት ማለት ነው። ሀብታም እንዴት እንደምንሆን፣ በሽታ እንዴት እንደማይደርስብን፣ እድሜያችንን እንዴት መቀጠል እንደምንችል እየተሰበክንበት ያለንበት ዘመን ማስታወቂያ እየተሰራ እና ስለዚህ ባዕድ አምልኮው ብዙ ነው። በዚህ ሁሉ መጠላለፍ የማይገባ መሆኑን ጠቅሰን ነበር። የመጨረሻ ክፍለ ጊዜ ትምህርታችንን ለማንሳት የራቀ ስለሆነ ነው ክለሳውን ሰፋ ያደረግኩት ማለት ነው። በመጨረሻ በትምህርታችን ማብቂያ ያነሳነው አንደኛ ገንዘብን ማምለክ፣ ገንዘብ ጌታ ስለመባሉ እና ለገንዘብና ለእግዚአብሔር መገዛት እንደማይችል ሰው ለሁለት ጌቶች እና ገንዘብ ጌታ የመባሉን ምስጢር፣ ገንዘብን ማምለክ ጣዖት ማምለክ መሆኑን አንድ ያነሳ ነው። እንደገና ደግሞ ቅዱሳኑን የእግዚአብሔርን ቅዱሳን ማለት ነው ስናከብራቸውና ጸጋ እግዚአብሔር አድሮባቸዋል፣ እግዚአብሔር ጸጋ ሰጥቷቸዋል ብለን የጸጋ ስግደት ስንሰግድላቸው አመለካችኋቸው የሚሉን መናፍቃን ስላሉ ይህን ማለታቸው ትክክል እንዳልሆነና እኛም ለቅዱሳን የጸጋ ስግደት ስንሰግድ ማምለካችን እንዳልሆነ ግልጽ አድርገን ነበር። ታስታውሱ እንደሆነ ይህን ነው ግልጽ በመጨረሻ ግልጽ ያደረግነው ይህንን ነው። ሌላው ደግሞ እኛ አምላክ ነን እስከ ማለት ባንደርስ እንኳን ሌሎች ሰዎች ደግሞ እናንተ አምላክ ናችሁ ቢሉን መቀበል እንደማይገባ፣ እነዚህ ሶስት ነጥቦች ዋና ዋና ነጥቦች በመጨረሻ ክፍለ ጊዜ ትምህርታችን ያነሳ ናቸው። እና ለምሳሌ ሄሮድስ ሲናገር ይሄ የእግዚአብሔር ንግግር ነው ብለው ሕዝቡ ሲያደንቁት የሌሎችን አድናቆትና እንደ እግዚአብሔር ሲቆጥሩት ያን ደስ ብሎት ስለተቀበለ እና ለእግዚአብሔር ክብር ስላልሰጠ የእግዚአብሔር መልአክ እንዴት እንደቀሰፈው፣ በትል ተበልቶ እንዴት እንደሞተ፣ እነ ቅዱስ ጳውሎስና ሲላስ ግን አማልክት ሰው መስለው ወርደዋል ብለው ጣዖት ሊሰውላቸው ሲሉ ግን እነ ቅዱስ ጳውሎስ እንዴት እንደተቃወሙ፣ ልብሳቸውን ጥለው እንዴት እንደሮጡ እንደሸሹ እኒህን ጠቅሰን ነበር። እና ስለዚህ ሰዎች አንዳንድ ጊዜ የማይገባ ክብር ሊሰጡን ይችላሉ እና ያንን ዝም ብሎ መቀበል አይገባም ማለት ነው። እና ደረጃችንን ማወቅ ያስፈልጋል የሚለውን ነጥብ መገንዘብ እስከዚህ ድረስ ቀደም ሲል የተማርናቸው ትምህርቶች ናቸው። አሁን ለዛሬ የሚሆነን ደግሞ ዛሬስ ምን ተምረን ልንሄድ ነው? በክለሳ ብቻ ነው ወይ እንዳንል ደግሞ የሚነሱ ነጥቦችን እናነሳል። ትምህርታችን በአንደኛው ሕግ ከአስርቱ ትእዛዛት በአንደኛው ሕግ ላይ ያለው ትምህርታችን ተጠቃሏል። አሁን የዛሬው የማጠቃለያ ማጠቃለያ ሊባል ይችላል ማለት ነው። እና ዛሬ የምናነሳው ነጥብ አንደኛ ሰዎች ራሳቸውን አምላክ ያደርጋሉ እና ይሁን እንጂ እንደ ጣዖት እንደ አምላክ እንኳ እየሆኑ ይሄ ግብዝነት ነው፣ ትክክል አይደላችሁም ሲባሉ አምላክ ነን እንዳላሉ ያህል ይሰማቸዋል እና ይከራከራሉ ማለት ነው። እና ሰው እንዴት ጣዖት እንደሚሆን መገንዘብ ያስፈልጋል። አንዳንድ ነጥቦችን ለማንሳት ብለን ያነሳናቸው አሉ፣ እዚያ ላይ እንጨምራለን። ለምሳሌ ሰው ሕግ ገብቶ ትዳር ይዞ ቤተሰብ መስርቶ ልጆች ባይወልድ የማይወልደው ከአቅሙ በላይ በሆነ በአምላክ ፈቃድ ሳይቻለው ከሆነ አልወለደም። እግዚአብሔርን ደጅ መጥናት ነው ያለብን። መውለድ እየቻለ ግን አይ የስራዬ ሁኔታ አስተማማኝ አይደለም፣ ገቢም ዝቅተኛ ነው፣ ደግሞ እንዲህ ያለ ችግር አለ፣ አሁን ወልዶ ልጅ ማሳደግ ምንትስ ምንትስ እያለ ሰው በምክንያት አግብቶ የማይወልድ አለ አሉ የሉም? አለ። እንደዚህ ያለ አስተሳሰብ አልተረዳነውም እንጂ ራስን ጣዖት ማድረግ ነው። ምክንያቱስ ልክ ለወለድናቸው ልጆች ራሳችንን እንደ አምላክ ቆጥረናል። በአንድ በኩል ጉድለታችን አልተቻለንም እነሱን መንከባከብ ማኖር እንላለን። በሌላ በኩል ደግሞ ራሳችንን እንደ አምላክ እንደ ፈጣሪ ቆጥረን ደግሞ እንዲህ ካላደረ ልክ እግዚአብሔር እነሱን እንደማይመግብ ማለት ነው። እኛ ብቻ እንደምንመግባቸው እንደምናኖራቸው እነሱን የፈጠረ አምላክ እንደሌለ አድርጎ ማሰብ ትክክል አይደለም። በደረጃችን ሰው ሕግ ከገባ ባለጠጋ እንደ ባለጠጋ ልጆቹን ያኖራል፣ ችግረኛ እንደ ችግረኛ ያኖራል። ሁሉም ግን ከእግዚአብሔር ፈቃድ ውጭ መሆን የለባቸውም። ተመልከቱ እና ባለጠጋውን ድሃ ማድረግ ይችላል፣ ድሃውን ባለጠጋ ማድረግ ይችላል እግዚአብሔር። ደግሞ ወደዚች ምድር ለመጣ ፍጥረት ሁሉ እግዚአብሔር እንደሚገባው ያኖረዋል። እንደሚገባው ነው። እኛ እንዳሰብነው አይደለም ያኖረው፣ እንደሚገባው ግን ያኖረዋል እግዚአብሔር። ይሄ ሃይማኖት ያስፈልጋል፣ ራስን ጣዖት እንዳናደርግ። ሌሎች ነጥቦች እናንሳ። ራስን እንደ ጣዖት ማድረግ ለምሳሌ ሰንበት አለማክበር፣ አስራት በኩራት አለማውጣት እንዴት ይተረጎማል ልንል እንችላለን። ግን ጣዖት እንደመሆን ነው። የእግዚአብሔርን ገንዘብ ከእግዚአብሔር ጋር ተሻምቶ ተጋፍቶ ለራስ ማድረግ ምን ማለት ነው? አስራቱ ለእኛ ነው የሚገባው? ለእግዚአብሔር ነው የሚገባው። የእግዚአብሔርን ለእግዚአብሔር ነው መስጠት ያለብን። የእግዚአብሔርን ስንወስድ እኛ በእግዚአብሔር ቦታ ነን ማለታችን ነው። ለጊዜው እኛ ስስታችን ወይም ቸግሮናል ወይም ያስፈልገናል ማለታችን ነው የሚታየን። ግን እየወሰድን ያለነው የማንን ነው? ሰው የእግዚአብሔር እንዴት ይወስዳል? ምን ማለቱ ነው? ግድድሩ ተቃውሞው ከማን ጋር ነው? ተመልከቱ፣ እንዲህ ይተረጎማል። ከፈቃዳችን ለእግዚአብሔር ሳንሰዋለት ስንቀር ራሳችንን እንደ ጣዖት ማድረግ ነው። ይሄ ነው ከባዱ ነገር፣ መገንዘብ ያስፈልጋል። ሰንበት ስንሽር እግዚአብሔር እንኳ ተመልከቱ 6 ቀን ሰራ፣ አረፈ። ከዚያ በኋላ ከጊዜ እንኳ ለሱ እንድንሰጠው ነው። ልክ እንደ አስራት ሰንበትን አትስሩባት፣ እኔን ለማክበር ለመሰለስ ለመቀደስ ተጠቀሙባት፣ የነፍስ ስራ መንፈሳዊ ስራ አከናውኑባት እንጂ ለስጋ ፈቃዳችሁ አትኑሩባት ብሎ እግዚአብሔር ከለከለ። ሲቻለን ይህን ሕግ ለመፈጸም ሲቻለን ከጥቅም ከመሳሳት ከመጓጓት በዚህ ቀን ብሰራ ይህን እናገኛለሁ ከማለት ማለት ነው። እና ሰንበትን አለማክበር የእግዚአብሔርን ጊዜ ለራስ ማድረግ ምን ማለት ነው? ይሄ ብቻ አይደለም። እንደው በጣም የሚያስደንቃችሁ ንስሐ አለመግባት፣ እርቅ አለመስማት፣ በሌላው ሰው መፍረድ፣ እንደገና ሲወቀሱ አለመስማት፣ እኔ ብቻ ትክክል ነኝ ማለት፣ ሁልጊዜ ሌላውን አጥፍቷል እኔ ግን ልክ ነኝ ማለት። ሁልጊዜ ልክ የሚሆን ማን ነው? እግዚአብሔር አይደለም? ፈጣሪ አይደለም? ሁልጊዜ እንዴት ልክ እንሆናለን እኛ? የመፍረድ ስልጣን ያለው ማን ነው? እግዚአብሔር አይደለም? ፈጣሪያችን አይደለም? በሁሉ ላይ መፍረድ የሚችል፣ እኛ በሌላው ሁሉ እየፈረድን እንደማይፈረድብን። ስህተት የማይሰራ ማን ነው? እግዚአብሔር ነው። ስህተት እንሰራለን፣ ይቅርታ መጠየቅ የለብንም? ንስሐ መግባት የለብንም? እንደማናጠፋ፣ እንደማንበድል፣ ሁሉን እንደምናውቅ አክት የምናደርግ ከሆነ የእግዚአብሔር መታወቂያ የሆኑትን ባህሪያት ለእኛ የምናደርገው ከሆነ ጣዖት እየሆንን ነው በሌላ አነጋገር። ስለዚህ እንደው አንድ ሰው ራሱን አምላክ አደረገ የሚባለው እኔ አምላክ ነኝ፣ መቅደስ መንበር ስሩልኝ፣ አምልኩኝ፣ ሰውልኝ፣ ገብሩልኝ ሲል ብቻ አይደለም። በዚህ መልኩ ብቻ መውሰድ የለብንም። እንዲህ ከሆነ ሰዎች ራሳቸውን አምላክ አደረጉ ማለት አይቻልም። እንደዚህ ደፍሮ የሚል የለምና ነው። ተመልከቱ። እና ምናልባት ከጥቂቶች በቀር አንዳንዶች አልፎ አልፎ እኔ አምላክ ነኝ ብለው የሚነሱ ደፋሮች አሉ። ነገር ግን ከዚያ ውጭ ብዙዎች እንደውም ክርስቲያኖች ምዕመናን እንኳ እንደዚህ ጣዖት የመሆን ዝንባሌ ይታይብናል። እንደማይወድቅ አይደለም፣ እንደማይደክም፣ እንደማይሸነፍ፣ እንደማይሞት ራስን መቁጠር፣ እንዲህ ያለ ግብዝነት፣ እንዲህ ያለ ትዕቢት ጣዖት መሆን ነው በእውነቱ እና ራስን እንደ አምላክ መቁጠር። ስለዚህ በብዙ መንገድ ነው ሰው ጣዖት የሚሆነው የሚለው እንድንገነዘብ ነው ማብራሪያዎቹን ያመጣ ነው። ስለዚህ ምን ያስፈልጋል? የዚህ መድኃኒቱ ምን ይመስላችኋል ምዕመናን? መድኃኒቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሊከተለኝ የሚወድ ቢኖር ራሱን ይካድ ያለው ቃል ነው። ራስን መካድ ማለት ምን ማለት ነው? ግብዝነት እንዳይሰማን፣ አፈር መሆንህን እወቅ፣ ትቢያ መሆንህን እወቅ፣ ደካማ መሆንህን እወቅ፣ የምትስት፣ የምትሳሳት፣ የምታጠፋ፣ የምትበድል መሆንህን እወቅ ማለት ነው። ሌላው እንደው ከፍ ያለው ነገር አይሰማህ፣ አምላክ የመሆን ስሜት አያታልህ፣ ደካማነትህን አላዋቂነትህን እወቅ። እንዲህ ሲሆን ሰው ራሱን ከካደ ምን ይሆናል ማለት? ንስሐ መግባት እኮ ራስን ከመካድ የሚመነጭ ነው። ራስን መካድ ማለት ምን ማለት ነው? የኛማ እኛነት ወይም ራስነታችን ምንድን ነው የሚያሰኘው? ልብለጥ ልብለጥ አይደለም፣ ከፍ ልበል፣ አልስትም፣ አልወድቅም፣ ሁሉን አውቃለሁ ባይነት ነው የኛ ውስጣችን የሚሰማን። እናንተ ይህን ናችሁና ይህንን ካዱት ነው፣ ሌላ እኮ አይደለም። ራሱን መካድ ማለት በጣም ትሁት ይሆናል ሰው፣ በሌላው አይፈርድም፣ ስህተቱን ጥፋቱን ያምናል። ተመልከቱ፣ ንስሐ ይገባል። የእግዚአብሔር የሆነውን ለራሱ አያደርግም፣ ለራሱ አይሰስትም፣ አይስገበገብም። ይህንና ይህን በመሳሰለው መልካም ኑሮ ይኖራል፣ ይቃኛል ሕይወቱን ማለት ነው። ስለዚህ መድኃኒቱ ምንድን ነው? ይሄ ራስን ጣዖት የማድረግ ጥፋትና ስህተት መድኃኒቱ ራስን መካድ፣ ዝቅ ማድረግ፣ ትሕትና ማለት ነው። ተመልከቱ፣ የልዕልና ሐሳብን ማሰብ ነው አይደል? ከፍ ብሎ አምላክ ልሁን ማለት ይሄ የሚሸነፈው በትሕትና ሐሳብ ነው። አምላካችን ደግሞ ያስተማረን ይሄንን ነው። እሱ አምላክ ነው አይደለም? ሰው የሆነው ለምን ይመስላችኋል? አምላክነትን እቀማለሁ ይወሰድብኛል ሳይል አምላክ ምን ሆነ? ሰው ሆነ። መጀመሪያ አዳም አምላክ መሆን አይደል የፈለገው? ማረሚያ ሲሰራለት እኮ ነው። አንተ ሰው ሆነ የማትችለውን አምላክ መሆን ትመኛለህ፣ ትክክል አይደለም፣ ተመለስ ነው እኮ። እንኳን እናንተ ፍጥሩ ሰውነት ክብር ነው ብትጠብቀው፣ እኔ ፈጣሪ እንኳ ይኸው ሰው ሁኜ አሳይሃለሁ ብሎ ሰው ሆኖ አሳየው። ይሄን ነው መጠበቅ የሚገባው ማለት ነው። አምላክ ራሱን ዝቅ አድርጎን መዳኛው መንገድ ትህትና ነው። ይህም ማወቅ ያስፈልጋል። አምላካችን ራሱ የሰራልን የመዳኛ መንገድ ነው ይሄ። ስለዚህም አንዱ ይሄ ነው። ቅዱስ ዮሐንስ መጥምቅስ ምንድን ነው ያለው ስለ ጌታችን ስለ ኢየሱስ ክርስቶስ? እናንተ ማታውቁት በመካከላችሁ ቆሟል ይላል። የእግሩን ጫማ እንኳ ልሸከም ማሰሪያውን ልፈታ ጫማውን ይዤ ልከተለው ማይገባኝ ነኝ። ተመልከቱ። እና እሱ ሊልቅ እኔ ላንስ ይገባኛል አለ። ሁልጊዜ ክብርን ለእግዚአብሔር ነው መስጠት፣ ለፈጣሪ ነው መስጠት። ክብርን መውሰድ አይገባም ማለት ነው። ለራስ ራስን ዝቅ ማድረግ ያስፈልጋል ማለት ነው። እና ፈጣሪን ነው ከፍ ማድረግ። እኛ የፈጣሪ የሆነው ሁሉ እየወሰድ ነው በአነጋገር በሁሉም መንገድ እና ስለዚህ መጠንቀቅ ያስፈልጋል። ይሄ አንድ ልናየው የሚገባ ነጥብ ነው ለዛሬ። ሌላው ባጭር ባጭሩ የምናስቀምጣቸው አንድ ሁለት ነጥቦች አሉን። እሱም ምንድን ነው ያልን እንደሆነ በዚህ በአስርቱ ትእዛዛት በመጨረሻ ከእኔ በቀር ሌሎች አማልክት አይሁኑልህ ይላል። በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸው ምሳሌ የተቀረጸው ምስል ላንተ አታድርግ ይላል። አትስገድላቸው፣ አታምልካቸውምም እስከሚለው አይተናል። እስከዚህ ከዛ የሚቀጥለው ቃል በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ደግሞ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና ይላል። ልብ በሉ፣ ሁለት ቃል ነው ያለው፣ በሚጠሉኝ እና ለሚወዱኝ አይደለም። ከዚህ ውጭ መሃል ላይ የለም ቦታ። እግዚአብሔርን ከወደድ ነው ወደድ ነው እሰየው። አይ አልወደውምም አልጠላውምም ማለት አይቻልም ማለት ነው። እግዚአብሔር መውደድ ካልቻል ጠልተነዋል። ቦታችን ያ ነው። ሌላ አማራጭ ሶስተኛ ወገን መጽሐፍ ቅዱስ አላስቀመጥም ማለት ነው። በቃ እግዚአብሔርን መውደድ ነው ያለ። አቤቱ ጉልበቴ ሆይ እወድሃለሁ ይላል ነቢየ እግዚአብሔር ሲዘምር። መውደድ ነው ያለብን እግዚአብሔርን። እሱ ጉልበቴ ነው ያለው፣ ኃይሌ ማለቱ ነው። ጉልበት ብቻ ነው እግዚአብሔር አይደለም። ብርሃናችንም ነው፣ እውቀታችንም ነው፣ ምግባችንም ሕይወታችንም ነው። ተመልከቱ፣ ከፊታችን ከኋላችን ሁሉ እሱ ነው። የኛ የሆነው ሁሉ የእሱ ነው። ሁለንተናችን ነው እግዚአብሔር። እግዚአብሔርን ካልወደድን ማን ልንወድ ነው? ተመልከቱ፣ እሱ ካልተወደደ ምን አድርጎን እንጠላዋለን? ስለ ውለታው ይጠላል ይወደዳል እንጂ ማለት ነው። እና በተሳሳተ አመለካከት እግዚአብሔር እንደሚጠላን አድርጎ ማሰብ፣ ዓለምን ምድርን እንደሚጠላ አድርጎ ማሰብ ተገቢ አይደለም። ሰይጣን እንደዚህ ይቀርጻል፣ እንደዚህ ይስላል። እግዚአብሔር ሰውን ፍጥረቱ እንደሚጠላ እንደ ጨካኝ አምላክ ለማስመሰል ሰይጣን ይጥራል በብዙ መንገድ። ለዚያ ነው ሰውም እግዚአብሔርም ጠልቶኛል ይላሉ ሰዎች ተስፋ ሲቆርጡ፣ በነገሮች ሲያዝኑ፣ ሲከፉ። ግን እግዚአብሔር አይጠላም፣ ማንንም አይጠላም፣ በምንም መልኩ ቢሆን ማለት ነው። እግዚአብሔር ሁሉን ይወዳል። እኛም በምላሹ እግዚአብሔርን ምን ልናደርገው ይገባል? ልንወደው ይገባል ማለት ነው። ልንወደው ይገባል። በአፋ እንሰግድለታለን፣ ጉልበት ይንበረከካል ለሱ እንድናመልከው እንድንሰግድለት ትእዛዙ የሚነግረን እንድንወደው ነው የሚነግረን። እና በአዲስ ኪዳን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ልቡና እግዚአብሔር አምላክን ውደድ ይላል። በቃ ተመልከቱ፣ እንድንወደው ነው የታዘዘ። ከወደድነው ልባችን ተይዟል። ካልወደድነው ግን ጠልተነዋል ነው እንጂ የሚባለው በማዕከል ቦታ ሌላ ስፍራ የለንም የሚለው እንድናቅ ነው። እና እግዚአብሔርን የሚጠሉ አሉ እና እግዚአብሔር እንግዲህ በሚጠሉት ላይ እንዴት እንደሚፈርድ። ስለዚህ ወይ የእግዚአብሔር እንሆናለን፣ የክርስቶስ እንሆናለን፣ ወይ እግዚአብሔርን የሚጠላ የሰይጣን እንሆናለን ማለት ነው። አያችሁ፣ ንግግሩ ይሄ ነው። ይሄ እንድንገነዘብ ነው። ሌላው የቸርነቱ ብዛት በሚጠሉኝ እስከ 3ና 4 ትውልድ ድረስ የአባቶችን ኃጢአት በልጆች ላይ ማመጣ ይላል። ይሄ ማለት ምን ማለት ነው?
ፍዳ ማለት ነው ፍርድ። ኃጢአትን በቀጥታ ልጆች ይወርሳሉ ማለት ሳይሆን መቼም ሰው ችግረኛ ድሃ ከሆነ ልጆቹም ድሆች ይሆናሉ። በአንዳች አይነት ምክንያት እነሱ ደግሞ ሰርተው ተሻሽለው ተለውጠው ካላገኙ በስተቀር አይደለም። እና ከወላጃቸው ግን የሚወርሱት ነገር አይኖርም። ለምን? አባታቸው ድሃ ነውና ማለት ነው። ከዚህ የተነሳ ልክ በዚህ አይነት አገላለጥ ብንወስደው በአባት ዕዳ ልጆች ይያዛሉ። ይሄን ነው የሚነግረን። ግን እስከ ስንት ትውልድ ነው የሚለው? እስከ 3 እስከ 4። ደግሞ መልካም ሲሆኑ ደግሞ ለሚወዱኝ ደግሞ እስከ 1000 ትውልድ ድረስ ምንም ማደርግ ይላል፣ ምሕረትን ማበዛ ይላል። የቸርነቱን ብዛት አያችሁ፣ ተመልከቱ። እና እግዚአብሔር ቁጥር ስፍር የሌለው ምሕረት እንዳለው መሐሪ እንደሆነ ለዘር ማንዘር እንደሚደርስ ከትውልድ ወደ ትውልድ እንደሚተላለፍ የእግዚአብሔር ቸርነት ይሄን ይነግረናል። እና እርግጥ ነው ይሄ ራሱ ኃይለ ቃል ብዙ የሚብራራ ነው። አይነ ስውር ሆኖ የተወለደውን በዮሐንስ ወንጌል ምዕራፍ 9 ላይ በማን ኃጢአት ተወለደ? በእናት በአባቱ ነው ወይስ በዘመዶቹ ነው ወይ በማን ኃጢአት እንዲህ ሆኖ ተወለደ ብለው ኢየሱስ ክርስቶስን ጠይቀውታል። ስለዚህ ሰው በሌላው ሰው ኃጢአት እንደዚያ እንደማይሆን ሲናገር ምን አለ? የእግዚአብሔር ስራ በእሱ እንዲገለጥ ነው እንጂ በማንም ኃጢአት አይደለም ብሎ በተለይ በሐዲስ ኪዳን እንዲህ ያለ አመለካከት የእናት የአባቴ ኃጢአት ማለት እንደማይገባ በደንብ ግልጽ አድርጓል። እና በአዲስ ብቻ አይደለም፣ በዘመነ ኦሪትም ቢሆን እንደ እውነቱ ለመናገር በትንቢተ ሕዝቅኤል ምዕራፍ 18 ላይ ደግሞ ኃጢአትን የምትሰራ ነፍስ እርሷ ትሞታለች። እያንዳንዱ ሰው በነፍስ ወከፍ ይጠየቃል እንጂ በሌላው ሰው በደል የሚጠየቅ የለም። ወላጆቹ ኃጥአን ቢሆኑ ልጁ ጻድቅ ከሆነ ጻድቅ ነው። ወላጆቹ ጻድቃን ቢሆኑ ልጁ ኃጥእ ከሆነ ኃጥእ ነው እንጂ በወላጆቹ ጽድቅ አይጸድቅም እያለ በደንብ ያብራራልናል። ይሄን ማየት ያስፈልጋል። እና ስለዚህ ያው ዞሮ እስከ 3 እስከ 4 ትውልድ ልጆችን የወላጆችን ኃጢአት በልጆች ላይ ማመጣ ማለት እግዚአብሔር ሲፈርድ እንዴት ከባድ ፍርድ እንደሚፈርድብን እንድናውቅ የሚያሳይ የፍርዱን ነገር። እንደገና ደግሞ ሰው በልጅ ደስ ይለዋል አይደለም? ልጅ ሲወልድ ይደሰታል በልጆቹ። በልጅ ልጁ ተድላ ሲያደርግ ወላጅ ይደሰታል አይደል? ልጅ ሲጎዳስ ጉዳቱ ለልጅ ብቻ ነው አይደለም። የልጅ ጉዳት፣ ጤና ማጣት፣ ማናቸውም ነገር ወላጅን ደግሞ ያሳዝናል። ስለዚህ እግዚአብሔር ሲቀጣን በእኛ ብቻ ሳይሆን ልጆቻችንንም አንድ ነገር አድርጎ በልጅም ጭምር ማለት ነው ወላጅን እንደሚቀጣ ያሳያል። ይሄ ሲሆን ልጅን እየቀጣ ነው ወይ በወላጅ እንዳንል እግዚአብሔር እንዲህ ማድረግ ያውቃል። በልጅ ወላጅን ቀጥቶ ልጅን ነፃ ማድረግ ያውቃል። ይሄ እንዴት ሊሆን ይችላል እንዳንል በልጅ ማንን ይቀጣል? ወላጅን ይቀጣል፣ ግን ልጅን ነፃ ያደርጋል። ሞት እንደው አይቀርም አይደለም እንዴ? ሞት ይቀራል አይቀርም። ያለ ጊዜው የሞት ፍርድ የሱ ስለሆነ ማለት ነው፣ የፈጣሪ ነው። ወላጆችን ለመቅጣት ብሎ ልጅን በልጅነት ቢገድል ልጅን ፈረደበት ማለት ይቻላል? ሞት አይቀርምና እንደ ማንኛውም ሰው ወሰደው ማለት ነው። ለወላጆች ግን ይሄ ቅጣት ነው አይደለም? አያችሁ፣ ተግሳጽ የሆነ እንዴት እንደሚያደርገው እሱ ያውቅበታል ማለት ነው። ወላጆችን ቀጥቶ ልጆችን መማር ይችላል በልጆች። አያስደንቅም የእግዚአብሔር ስራ? ተመልከቱ። እና ማጽደቅ ይችላል፣ ልጆቹን ማጽደቅ ማክበር ይችላል። ግን በልጆች ወላጆችን እሱ ባወቀ መንገድ መቅጣት ይችላል። እና ፍርዱ ስለማይመረመር እንዴት ነው የሚል ብዥታ እንዳይኖረን ለማጥራት ነው መጠነኛ ማብራሪያ የሰጠ ነው። በብዙ መንገድ ሊፈታ ሊታይ ይችላል። የእግዚአብሔር ፍርድ አይመረመርም እና ይህን ከግምት ውስጥ እንድናስገባ ነው። ሌላው ማጠቃለያ የምናደርገው ነጥብ በጣም የሚደንቀው የሚጠላኝ ካለ እስከ 3-4 ትውልድ ድረስ መዓቴን መቅሰፍቴን የማመጣ ቀናተኛ አምላክ ነኝ ይላል አይደለም። የሚወደኝ ካለ ደግሞ እስከ 1000 ትውልድ ድረስ ይልና ምን ማደርግ ነኝ ይላል፣ ምሕረት ማደርግ ይላል።
የሚወዱትና የሚጠሉት ሰዎች ልዩነታቸው ምንድን ነው ታዲያ? ለሚወዱት እኮ ምሕረት ነው የሚያደርገው። ሌላ ይህን ሸልማችኋለሁ፣ ይህን አደርግላችኋለሁ አይልም። ከምሕረት በኋላ ነው እሱ የሚሆነው። እግዚአብሔር ከታረቀ ከማረን ከዚህ በላይ ምን እንፈልጋለን? አይደለም እንዴ? ካልፈረደብን። እና ምሕረት የማደርግ ነኝ ማለት ምንን ያሳያል? የሚወዱት ሰዎች እንኳ ከኃጢአት ነፃ እንዳልሆኑ ያሳያል። ምሕረት ነው የሚያደርግላቸው። እነዚያ ምሕረት የሌላቸው ናቸው የሚጠሉት ሰዎች። የሚወዱት ያላቸው ብልጫ ምሕረት ያገኛሉ። ሁለቱም ይበድላሉ፣ ሁለቱም ኃጢአት ይሰራሉ፣ ሁለቱም በኃጢአት ይተካከላሉ። ክርስቲያኖች የማይሰሩት አሕዛብ ብቻ የሚሰሩት ኃጢአት ምን አለ? ተመልከቱ። ይሄ አያስደንቅም? ክርስቲያኖች ሆነን እንደ አሕዛብ እንኳ ምግባራችን ከፍቶ በሃይማኖት መኖር ግን ያለውን ብልጫ ያሳያል። እግዚአብሔር ምሕረት ያደርጋል በሃይማኖት ስንኖር። ስለዚህ ክርስቲያኖች አንደኛ ፈጽሞ ተስፋ እንዳንቆርጥ፣ በሃይማኖት እስካለን ጊዜ ድረስ በደካማነታችን በምግባራችን ጉድለት ብልሹነት ተስፋ እንዳንቆርጥ፣ ንስሐ እንድንገባ እግዚአብሔር ይሄ ማለት በርቱ አይዟችሁ ማለት አይደለም። መጠንቀቅ ያስፈልጋል። ነገር ግን እግዚአብሔር ፈጽሞ እንደሚመረን፣ እግዚአብሔርን መውደድ እንዴት ታላቅ ስጦታ እንደሆነ እንድናቅ፣ በሃይማኖት መኖር እንደው ምግባር ጎድሎኝ ምግባር ሳልሰራ ከንቱ ነው ብለን ሃይማኖትን እስከ መጣል እንዳንደርስ እና ሃይማኖትን ይዞ እግዚአብሔርን ማገልገል ነው እኮ መውደድ እኮ፣ ሌላ እኮ አይደለም። እና ስለዚህ አምልኮን አምልኮ የሚያሰኘው እግዚአብሔርን መውደድ ነው፣ ፈጣሪን መውደድ ነው። እና ይህን አጥብቆ መያዝ ያስፈልገናል የሚለውን ለማሳሰብ ነው። ታዲያ መቼም ቢቀር የሚባል ሀሳብ አይደለም። በማጠቃለያው ያነሳናቸው ነጥቦች በጣም ታላላቅ ቁም ነገሮች ናቸው እና ለዚያ ነው እንዲካተቱ ያደረግናቸው። ለዛሬ የቆየን የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።